ሰላም፣ ዛሬ ስለ ብጉር ህመም ነው የምንወያየው። ዶክተር አያንቱ ነኝ። በሰግለን ዋጂ ሆስፒታል የቆዳ ሕክምና እና የአባላዘር ሕክምና ስፔሻሊስት ነኝ። ብጉር በዓለማችን ላይ በስፋት ከሚታዩ የቆዳ ህመሞች መካከል ሶስተኛው ደረጃ ላይ ሲገኝ በአብዛኛው በጉርምስና እድሜ ያሉ ወጣቶችንና አዋቂዎችን ያጠቃል። የብጉር ምልክቶች ከቀላል የሆኑ ትናንሽ ነጫጭና ጥቋቁር ነጠብጣቦች ወይ ደግሞ black and white comedones ከምንላቸው እስከ ህመም ያላቸው ትላልቅ የቀሉ እባጮች እና መግል የያዙ እባጮች ድረስ ሊሆን ይችላል። በብዛት ወዝ የሚበዛባቸው የሰውነታችን ክፍል ፊታችንን፣ ደረት፣ ጀርባን እና አንዳንዴም ትከሻ አካባቢ ሊወጣ ይችላል። ብጉር ደረጃዎች አሉት። ቀላል፣ መካከለኛ እና የከፋ የምንለው በማለት የሚከፈል ነው። ቀላል የምንለው በብዛት ትናንሽ ነጫጭና ጥቋቁር ነጠብጣቦች ያልናቸው ወይ የተወሰኑ የቀሉ ሽፍታዎች ብቻ የሚታይበት ሲሆን፣ መካከለኛው ደግሞ በቁጥር የበዙ ቀያይ ትናንሽ ሽፍታዎች እና ትናንሽ መግል የቋጠሩ ሽፍታዎችን ያካትታል። የከፋ የምንለው ወይም ደግሞ severe የምንለው በእንግሊዝኛው በጣም ብዙ የሆኑ ትላልቅ ህመም ያላቸው ቀያይ ሽፍታዎች፣ ውሃ ወይም መግል የቋጠሩ እብጠቶች እና ተያያዥነት ያለው ህመም ሊኖረው ይችላል ማለት ነው። ስለዚህ እነዚህና የመሳሰሉትን ምልክቶች ካያችሁ በአቅራቢያችሁ ወዳለ የጤና ተቋም በመሄድ ተገቢውን ሕክምና ማግኘት ያስፈልጋል። አመሰግናለሁ።